ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለጥቅምት በዛቲ ዕለት አዕረፈት ቅድስት ሐና ነቢይት እመ ሳሙኤል ነቢይ ወካህን ዐቢይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 6 በዚች ቀን የታላቁ ነቢይና ካህን የሳሙኤል እናት ቅድስት ነቢይት ሐና አረፈች። ይህችም ቅድስት ከሌዊ ነገድ ናት። የታህርም ልጅ ሕልቃና አገባት። ፍናና የምትባልም ሌላ ሚስት አለችው። እርሷም ወላድ በመሆኗ ሐና ልጅ ስለሌላት መካንም ስለሆነች ሁልጊዜ ትገዳደራት ነበር። ሐና ግን ፈጽማ በማዘን አትበላም አትጠጣም። ባሏ ሕልቃናም ያረጋጋታል፣ ማረጋጋትም አልተቀበለችውም። ከሊቀ ካህናቱ በኤሊ ዘመንም ወደ ቤተ እግዚአብሔር ወጣች። እያለቀሰችና እያዘነች በእግዚአብሔር ፊት ጸለየች። እንዲህም ብላ ስለትን ተሳለች። አቤቱ ልጅ የሰጠኸኝ እንደሆነ በሕይወቱ ዘመን ሁሉ ለአንተ የሚያገለግል አደርጋለሁ። ካህኑ ኤሊም አያትና እርሷ የወይን ጠጅ ጠጥታ እንደሰከረች አሰበ። እርሷ በዝምታ በልቧ ትጸልይ ነበርና በቁጣና በግሳጼ የወይን ጠጅ ጠጥተሽ ወደዚህ ወደ እግዚአብሔር ቤት ለምን መጣሽ? አሁን ሂጂ፣ ስካርሽን በእንቅልፍ አስወግጂ አላት። እርሷም እንዲህ አለች፣ ወይን ጠጅ ከቶ አልጠጣሁም፣ ልጅ ያጣሁ በመሆኔ በልቤ አዝናለሁ እንጂ። ካህን ኤሊም አጽናናት፣ እንዲህም ብሎ ባረካት። የእስራኤል ፈጣሪ የለመንሽውን ይስጥሽ፣ በሰላም ሂጂ። በቃሉም አምና ወደ ቤት ገባች። ከዚህ በኋላ ጸንሳ ወንድ ልጅን ወለደች። ስሙንም ሳሙኤል ብላ ጠራችው። ጡትንም ባስጣለችው ጊዜ ወደ እግዚአብሔር ቤት ይዛው ወጣች። ወደ ካህን ኤሊም አቀረበችውና እንዲህ ብላ አስረዳችው። ካሁን በፊት ልጅን ይሰጠኝ ዘንድ ወደ እግዚአብሔር ስጸልይ ስለምን ያየኸኝ ሴት ነኝ? ልመናዬንም ሰምቶ ይህን ልጅ ሰጠኝ። አሁንም በሕይወቱ ዘመን ሁሉ ለእግዚአብሔር አገልጋይ ይሆን ዘንድ አመጣሁት። ከዚህ በኋላ ሐና እግዚአብሔርን አመሰገነችው። ልቤ በእግዚአብሔር አምኖ ጸና የሚለውን ጸሎትና ትንቢት እስከ መጨረሻው ተናገረች። ይህች በዳዊት መዝሙር መጨረሻ ከሙሴ መኃልይ ቀጥላ ተጽፋለች። ከዚህም በኋላ እግዚአብሔርን አገልግላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። ሰላም ለሐና እንዘ ትቀውም ወትሔሉ ለእግዚአብሔር ወለተ መርጡሉ በድምፀ ጸሎታ ሐዋዝ ወሠናይ ቃሉ ኢይትመካሕ ትቤ እንዘ ሀሎ አምላክ ዘላዕሉ ኃያል በኃይሉ ወባዕል በብዕሉ። በዛቲ ዕለት አዕረፈ ቅዱስ አባ ጰንጤሌዎን ዘጾማዕት። በዚህች ቀን በዋሻ ውስጥ የሚኖር ቅዱስ አባት አባ ጰንጤሌዎን አረፈ። ይህም ቅዱስ በሮሜ ሀገር በንጉሥ ቀኝ ከሚቀመጡ ከከበሩ ሰዎች ወገን የተወለደ ነው። በታናሽነቱም ጊዜ ወደ መነኮሳት ገዳም ወስደውት በበጎ ምክር እውቀትን እየተማረ በመጸለይና በመጾም በዚያ አደገ። ከዚህ በኋላ ከቅዱሳን ከስምንቱ ባልንጀሮቹ ጋር ወደ ኢትዮጵያ በንጉሥ አልአሜዳ ዘመን መጣ። በአንድነትም ጥቂት ዘመናት ኑሮ ከዚህ በኋላ እርስ በርሳቸው ተለያዩ። ቅዱስ ጰንጠሌዎንም ከታናሽ ተራራ ላይ ወጥቶ ርዝመቱ 5 ክንድ አግድሞቱ 2 ስፋቱ 3 ክንድ የሚሆን አንድ ድንጋይ ነው። ለራስ ስራ አንድ የሚሆን ዋሻ ራሱ ሰራ። ጠፈሩም አንድ ድንጋይ ነው። ከጥቂት ቀዳዳ በቀር በር የለውም።
በአንዲትም ቀን ማታ እንጨት ተክላ እስከሚነጋ ድረስም በጎ ትልቅ ዛፍ ሆነ። ወዲያውም ደረቀና ደቀ መዝሙሩ ፈልጦ አነደደው። ፍልጡንም በልብሱ ቋጥሮ ለማዕጠንት ወሰደው። የናግራን ሀገር ያጠፉትን ምዕመናኖችንም የገደላቸውን አይሁዳዊ ንጉሥ ሂዶ ሊወጋው ንጉሥ ካሌብ ባሰበ ጊዜ በጸሎቱ ይረዳው ዘንድ ይህን አባት ጰንጠሌዎንን ለመነው። እርሱም በሥራ ሁሉ ላይ ችሎታ ያለው እግዚአብሔር በጠላቶቹ ላይ ድል አድራጊነትን ሰጥቶህ በደህና በፍቅር አንድነት ትመለሳለህ አለው። ንጉሥ ካሌብም ከናግራን ሀገር በደረሰ ጊዜ ከከሃዲው ንጉሥ ከፊንሐስ ጋር ተዋጋ። ድል አድርጓቸው ከሃዲያን ሁሉ እንደ ቅጠል እስቲረግፉ አጠፋቸው። አባ ጰንጠሌዎንም በጦርነቱ መካከል ጠላቶቹን ሲያሳድዳቸው እንዳዩት ብዙዎች ምስክሮች ሆኑ። ከዚህ በኋላ ንጉሥ ካሌብ ከድል አድራጊነት ጋር በተመለሰ ጊዜ መንግስቱን ትቶ ከዚያ አባት እጅ መነኮሰ። ከዋሻ ውስጥም ገብቶ በጾምና በጸሎት ኖረ። ይህንም ቅዱስ አባ ጰንጠሌዎን ተጋድሎውን በፈጸመ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ወደ እርሱ መጣ። ስሙንም ለሚጠራ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ቃል ኪዳን ሰጠው። እንግዲህስ ድካም ይበቃሃል፣ እረፍ። ያን ጊዜም አጥንቶቹ ተነቃነቁ፣ በፍቅር አንድነትም አረፈና በዚያ ዋሻ ውስጥ ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለጰንጠሌዎን ምኩር በውስተ ጾማዕት ሕንጽት ዐቅመ መቃብር አንሢኦ ምውተ በመልእክተ ቃሉ ክቡር ሜጠ ውስተ ፍሥሓ ብካይ አሐቲ ብሔር በነፍሰ ውሉዳ አግዓዛ እምቅኔ መሪር። በዛቲ ዕለት ካዕበ ተዝካረ ስምዑ ለእንጦንዮስ ኤጲስቆጶስ ዘሀገረ ብና በረከቱ ተሀሉ ምስሌነ አሜን። ከዚህ ቀን ብና ከምትባል ሀገር ኤጲስቆጶስ እንጦንዮስ የምስክርነት መታሰቢያ ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የስሙ ትርጓሜ አዋቂ የሆነ የዕንባቆም ነቢይ መታሰቢያው ነው። ይህም ቅዱስ ከስምዖንና ከዮሴፍ ነገድ የዮሳፍጥ ልጅ ነው። ዜናውም በግንቦት ወር በ24 ተጽፎ አለ። ሰላም ለዕንባቆም ግበ አናብስት ዘቦአ ለዳንኤል ነቢይ ጸዊሮ መብልዐ ለሕዝበ እስራኤል ካዕበ መካነ መስቀል አይድዐ ይኩነኒ ቅድመ ክርስቶስ አመ ትቀውም በአፍአ ውስተ ምህረ ወተንባሌ ከመ እርከብ ባቍዐ። በዚህችም ቀን የሀገረ አቴና ኤጲስቆጶስ ቅዱስ ዲዮናስዮስ በሰማዕትነት አረፈ። ይህም ቅዱስ በአቴና ሀገር በእውቀቱና በመራቀቁ የከበረና ከፍ ከፍ ያለ ነው። በአቴናም ከተማ ከአዋቂዎች የመሳፍንት አንድነት ከአማካሪዎች አንዱ እርሱ ነው። ቅዱስ ሐዋርያ ጳውሎስም ወደዚህ በደረሰ ጊዜ ሃይማኖትን አስተምሮ የክርስቶስን ጥምቀትን አጥምቆ በአቴና ሀገር ኤጲስቆጶስ አድርጎ ሾመው። ብዙ ድርሳናትንም ደረሰ። ከእርሳቸውም አንዱ ክብር ይግባውና ስለ መድኃኒታችን ስቅለት የደረሰው በዕለተ ዓርብ የሚነበብ አንዱ ነው። የእምነቱ ምክንያት እንዲህ ነው። ከዕለታት በአንዱ በፍልስፍና ቤት ተቀምጦ ሳለ የአቴናው ፈላስፎች በእርሱ ዘንድ ተሰብስበው ነበር። እርሱ ሁሉም አለቃ ስለሆነ ዓርብ ቀንም ቀትር ሲሆን ፀሐይ ጨለመ፣ ታላቅ ንውጽውጽታ ሆነ። አሕዛብ ሁሉ ደንግጠው እጅግ ፈሩ። ቅዱስ ዲዮናስዮስም በዓለም ውስጥ የሆነው ጌታችን ሆይ አስረዳን ብለው ጠየቁት። እርሱም ፀሐይ፣ ጨረቃ፣ ከዋክብትን መረመረ፣ ጸጥ ብለው አገኛቸው። ደግሞ ባህሮችን፣ ጥልቆችን፣ በዓለም ዙሪያ ያለውን የውቅያኖስን ባህር መረመረ፣ እርሱም ጸጥ ብሎ አገኘው። ከዚህ በኋላ አርስጣላባ የሚባል የፍልስፍና መጽሐፍን አንስቶ ሲመረምር በውስጡ አልመክኑን የሚባል አገኘ። ይህንም ህቡዕ አምላክ ወረደ፣ ወገኖቹንም በእርሱ ላይ ተነስተው ሰቀሉት ማለት ነው። በዚያም ጊዜ ልብሱን ቀዶ ታላቅ ሐዘንን አዘነ። ከበታቹ ያሉ ምሁራንም ያየውን ያስረዳቸው ዘንድ ለመኑት። እርሱም ሁሉን ነገራቸው። እነርሱም ይህን ሰምተው በታላቅ ፍርሃት ፈሩ። ደቀ መዝሙሩ ኡሲፎስንም የሆነውን ሁሉ የዚያችን ቀን ስሟን፣ ሰዓቷን፣ ወሯን፣ ዘመኑንም እንዲጽፍ አዘዘው። ዳግመኛም በጣዖታት ቤቶች በደጃፋቸው እልመክኑን እያሉ እንዲጽፉ አዘዘ። ከ12 ዓመትም በኋላ ሐዋርያው ቅዱስ ጳውሎስ ወደ አቴና ሀገር መጣ። ክብር ይግባውና የመድኃኒታችን ኢየሱስ ክርስቶስን መውረዱን፣ ከእመቤታችን ቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መወለዱን፣ መከራ መቀበሉን፣ መሰቀሉንና መሞቱን፣ በሦስተኛውም ቀን መነሳቱን ማረጉን፣ በሕያዋንና በሙታን ለመፍረድ ዳግመኛ መምጣቱን አስተማረ። የአቴና ሰዎችም የሐዋርያውን ስብከት በሰሙ ጊዜ እጅግ አደነቁ። ወደ ዲዮናስዮስም ሩጠው እንዲህ ብለው ነገሩት። አንድ ሰው ዛሬ ወደ ሀገራችን መጥቶ እኛ የማናውቀው ወይንም ከእኛ ፊት የነበሩ አባቶቻችን የማያውቁትን አዲስ አምላክ ስም አስተማረን። ዲዮናስዮስም ልኮ ሐዋርያ ጳውሎስን ወደ እርሱ አስመጥቶ በሀገራችን ውስጥ በአዲስ አምላክ ስም የምታስተምረው ምንድን ነው? አለው። ቅዱስ ጳውሎስም በአደባባያችሁ መካከል አልፌ ስሄድ በአማልክቶቻችሁ ቤቶች በደጃፎች ላይ እልመክኑን የሚል ጽሑፍ አየሁ። ይህም የማይመረመር አምላክ ወረደ ማለት ነው። እኔም ለእናንተ የምሰብከው ይህንን ነው ብሎ መለሰ። በዚህ ጊዜ ከ14 ዓመት በፊት የጻፈውን ያን መጽሐፍ ያመጣው ዘንድ ኡሲፎስን አዘዘው። ሁለተኛም ጊዜውና ወራቱን ሐዋርያው ጠየቀው። እርሱም በመጋቢት ወር በ27 ዓርብ ቀን በ6 ሰዓት ክብር ይግባውና ጌታችን ኢየሱስ ክርስቶስ ያን ጊዜ እንደተሰቀለ፣ ፀሐይም እንደጨለመ፣ ምድርም እንደተናወጠች አስረዳው። የአቴና ሰዎችም ይህንን በሰሙ ጊዜ ከቅዱስ ዲዮናስዮስ ጋር ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። የክርስትና ጥምቀትንም አጠመቃቸው። ዲዮናስዮስም ከእነርሱ ጋር ኤጲስቆጶስን አድርጎ ሾመው። የቤተ ክርስቲያንም ሥርዓት የተረጎመ እርሱ ነው። ከዚህ በኋላ በባሕር አቅራቢያ ወዳለ ሀገር በመሄድ በሐዋርያት ዘመን አስተማረ። ብዙ ወገኖችንም ክብር ይግባውና በጌታችን አሳመነ። ድንቆች የሆኑ ብዙዎችን ተአምራትንም አደረገ። ከሃዲ ንጉሥ ጠማትያኖስም ይዞ ጽኑ ስቃይን አሰቃየው። ከዚህ የከበረ ራሱን በሰይፍ ቆርጠው የተቆረጠች ራሱን በእጁ ይዞ ሁለት ምዕራፍ ያህል ጎዳና ተጓዘ። ሁለተኛም የደቀ መዛሙርቱን የኡሲፎስንና የኡሪያኖስን ራሶቻቸውን ቆርጠው በሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲዮናስዮስ ሱታፌ ሰማዕት እንጦና ኤጲስቆጶስ ዘሀገረ ባና አንከሩ ፈድፋደ ወተደሙ ሰብአ አቴና ለበድነ ሥጋሁ በጊዜ ነጸሩ ይምና በጸዊረ ርእሳ ምትርት እንዘ ተሐውር ፍና። ሰላም ለክሙ ኡሲፎስ ወኡርያኖስ በጽዋዔ አርድእተ ዲዮናስዮስ ክልኤ ምስሌሁ ኅቡረ ዘተመተርክሙ ጕርዔ በሉኒ አጋእዝትየ ዘዚአነ ቍልዔ አመ ለሙታን ይትገበር ትንሣኤ። በዛቲ ዕለት ኮኑ ሰማዕተ ቅዱሳን ርዋቅ ወእንጦንዮስ። ተዝካሩ ለአባ በጸሎተ ሚካኤል በረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። በዚህች ቀን ቅዱሳን ርዋቅና እንጦንዮስ በሰማዕትነት አረፉ። የአባ በጸሎተ ሚካኤል መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ፈጻምያነ ገድል በጻዕቅ እንጦንዮስ ሰማዕት ወቢጹ ርዋቅ አንትሙ ውእቱ ዘጕንደ ሃይማኖት አዕጹቅ በስንክሙ ኢይትዔረዮ ጥንቁቅ ሰግላጥ ዘባሕር ወጽጌ ዘሐይቅ። ሰላም እብል እንዘ እዜምር ወአነብብ በጸሎተ ሚካኤል አብ እመቃብሪሁ ዘቅድም ወእመቃብሪሁ ካዕብ ወጕንዱይ አዝማን አመ አፍለስዎ ሕዝብ ዐጽሙ ተረክበ ምስለ ደም ርጡብ። በዛቲ ዕለት ተዝካረ ዕረፍቱ ለሄኖስ ወልደ ሴት ወዝ ውእቱ ዘቀደመ ጸውዖ ስመ እግዚአብሔር። በዚህ ቀን የሴት ልጅ የሄኖስ የዕረፍቱ መታሰቢያ ነው። የእግዚአብሔርንም ስም መጥራት የጀመረ ሄኖስ ነው። ሄኖስም 190 ዓመት ኖረ። ቃይናንንም ወለደው። ቃይናንም ከወለደው በኋላ 715 ዓመት ኖረ። ወንዶች ሴቶችም ልጆችን ወለደ። በቅዳሜ ቀንም አረፈ። መላው ዕድሜውም 905 ነው። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። መስከረም ጥቅምት 6 ቀን የሚታሰቡ የቅዱሳን ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖህና እናታችን ሃይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅድስት ሰሎሜ፣ ቅዱስ ዮሴፍ አረጋዊ፣ አባ እርከስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ዓመታዊ በዓላት፦ ቅዱስ ዲዮናስዮስ ሐዋርያዊ፣ አባ ጰንጤሌዎን ዘጾማዕት፣ ቅዱስ ዕንባቆም ነቢይ፣ ቅድስት ሐና ነቢይት፣ ቅዱሳን ኡሲፎስ እና ኡሪያኖስ፣ አቡነ በጸሎተ ሚካኤል ኢትዮጵያዊ፣ ቅዱስ ሄኖክ ነቢይ። ምንም እንኳን በሰላም በለስም ባታፈራ ወይንም ሐረግም ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሻዎችም መብልን ባይሰጡ፣ በጎች በበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ በአምላኬ ሐሴትን አደርጋለሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን፣ ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የማገለግሉ አእላፍ መላእክትን እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ነቢያት፣ ቅዱሳን፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀቶች አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን በግዕዝ ወደ አማርኛ የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ በምታስምር የእናቱ በማርያም ጸሎት ኢየሱስ ክርስቶስ ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው